ግብፅ የአባይን ግድብ በተመለከተ አዲስ ዘመቻ መጀመሯ ተሰምቷል። ለ14 ዓመታት ያህል የድረሱልኝ ጥሪ ስታቀርብ የቆየችው ካይሮ አሁንም ሌላ ዘፈን ጀምራለች። ሱዳንም ኢትዮጵያ ግድቡን እንደ ጦር መሳሪያ ልትጠቀምብኝ ትችላለች እያለች ነው። በሌላ በኩል የሐማስና የእስራኤል መሪዎች በነፍስ እየተፈላለጉ መሆኑ ተነግሯል። ሐማስ አነጋጋሪውን የእስራኤል ሚኒስትር ለመግደል ማሴሩ ሲሰማ፣ እስራኤልም ግብፅና ቱርክ የሚገኙትን የሐማስ መሪዎች እገድላለሁ እያለች ትገኛለች። ሐማስ በየአካባቢው ያሉ መሪዎቹ በተጠንቀቅ እንዲቆሙ ማዘዙ ታውቋል። ከፍተኛ የጸጥታ ጥበቃ እንዲደረግላቸውም አዟል። የግብፅና የቱርክ መንግስታትም የሐማስ መሪዎች በሀገራቸው ውስጥ እንዳይገደሉ ጥንቃቄ እያደረጉ መሆኑ ታውቋል። በተመሳሳይ ከኢራንና ሁቲዎች ከባድ ጥቃት ሊመጣብኝ ይችላል ያለው የእስራኤል ጦር ወደ ጠፈር የላከው ሳተላይት መነጋገሪያ ሆኗል። ለወታደራዊ አገልግሎት የሚውለው ሳተላይቱ የ50 ሴንቲሜትር ርዝመት ያለውን ዕቃ ከሰማይ ላይ ሆኖ ቁልጭ ያለ ፎቶግራፍ ማንሳት ይችላል ብላለች ቴል አቪቭ። ከዛው ቀጠና ሳንወጣ ዌስት ባንክን እንጠቀልላለን ያሉት የእስራኤል ሚኒስትርም በመላው ዓለም ቁጣ ቀስቅሰዋል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ለመላው የእስልምና ሃይማኖት ተከታዮች መልካም የመውሊድ በዓል እየተመኘን ወደ ጉዳዮቻችን አለፍን። ላለፉት 14 ዓመታት የተለያዩ ዲፕሎማሲያዊ ዘመቻዎችን ስታካሄድ የቆየችው ግብፅ የአባይ ጉዳይ አሁንም አንገብግቦኛል ብላ በኢትዮጵያ ላይ ዘመቻ ለመክፈት መነሳቷ ታውቋል። ከሱዳን ጋር በመሆን ኢትዮጵያ የምትገነባው ግድብ እየጎዳኝ ነው እያለች አንድ ዙር ጫና ኢትዮጵያ ላይ ለማድረስ እየሰራች ትገኛለች። ከቀናት በኋላ በይፋ ይመረቃል ተብሎ የሚጠበቀው የአባይ ግድብ ግብፅ የመጨረሻውን ዘመቻ እንድታደርግ ምክንያት ሆኗታል። አሁን ደግሞ ገባ ወጣ እያለች ያስቸገረቻትን ሱዳንን ከጎኗ በማድረግ የአባይ የውሃ ፍሰት ይቀንስብኛል እያለች ለመላው ዓለም ለመናገር ጥረት እያደረገች መሆኑ ተሰምቷል። ለዚህም እንዲሆን ከሱዳን ጋር በካይሮ ስብሰባ የተቀመጠች ሲሆን የግብፁ የውጭ ጉዳይ ሚኒስትር ባድል አብድላቲ እና የውሃ ሚኒስትሩ ሃኒ ሰዊላም ግብፅን ወክለው እንደተገኙ ታውቋል። ከሱዳን በኩልም የውጭ ጉዳይ ሚኒስትሩ ኦማር ሰዲቅ እና የውሃ ሚኒስትሩ ኢስማት ቁራሺ ስብሰባውን ታድመዋል። ሁለቱ ሀገራት ኢትዮጵያ ብቻዋን ግድቡን መሙላት አልነበረባትም፣ ያለ በቂ ስምምነት ነው ይህንን ያደረገችው የሚለውን ተመሳሳይ ዜማ አሁንም እያዜሙ ይገኛሉ። በሌላ በኩል እንደ ኒው አረብ ዘገባ ሱዳን አንድ ስጋት አለኝ እያለች ትገኛለች። ኢትዮጵያ ግድቡን ውሃ ከማጠራቀምና ለኤሌክትሪክ አገልግሎት ከመዋል በተጨማሪ ለወደፊት ሊፈጠር ለሚችል ግጭት እንደ ጦር መሳሪያ ልትጠቀምበት ትችላለች የሚል ስጋት ከሱዳን አካባቢ የተገኙት ምንጮች ያመላከቱት። ሱዳን ግድቡን በተመለከተ በአካባቢው ጎርፍ እንዳያጠቃት ይጠቅመኛል ስትል እንዳልነበር፣ አሁን ደግሞ ከግብፅ ጋር ሽርክ ሆና ግድቡ ይጎዳኛል እያለች ትገኛለች። ይሁንና ግድቡ የውሃ ሙሌቱን መያዝ በጀመረበት ዓመት እንኳን ሱዳን በጎርፍ ተጠቅታ በርካታ ነዋሪዎቿ ሲሰደዱ እንጂ ውሃ ጎድሎባት ስትጠማ ያስተዋለ የለም። በሌላ በኩል እስራኤል ልዩ የስለላ ሳተላይት ማምጠቋ ተሰምቷል። ጠላቶቻችንን ከሰማይ ሆነን እንመለከታቸዋለን ያለችው ቴል አቪቭ ኦፌክ 19 የሚል መጠሪያ ያለው ሳተላይት መላኳ ነው የታወቀው። ጥርት ያለ ምስል ለእስራኤል ጦርና የደህንነት ተቋማት ያሳልፋል የተባለው ይህ ሳተላይት በዋናነት ለስለላ ዓላማ የተሰራ እንደሆነ ተሰምቷል። ኦፌክ 19 ሳተላይት ወደ ሰማይ በሚመጥቅበት ሰዓት በሊባኖስ እና በአካባቢው የሚኖሩ ነዋሪዎች አንዳች ሚሳኤል የተተኮሰ መስሏቸው እንደነበር ነው የታወቀው። የእስራኤል የመከላከያ ሚኒስትር እስራኤል ካትስ እና የእስራኤሉ ፕሬዝዳንት ኢሳቅ ሄርዞግ በተገኙበት ነው የሳተላይት ማምጠቁ ስነ ስርዓት የተከናወነው። ኦፌክ 19 የተባለው ሳተላይት ከዚህ ቀደም ኦፌክ 13 ከተባለው ሳተላይት በኋላ የተመረተ ልዩ ምርት እንደሆነ ታውቋል። በመጋቢት 2023 እንደ አውሮፓውያን አቆጣጠር ላይ መጥቆ የነበረው ኦፌክ 13 አሁን ተጨማሪ ጓደኛ አግኝቶ ከሰማይ ላይ የስለላ ስራውን እንደሚያከናውን ይጠበቃል። የ50 ሳንቲሜትር እርዝመት ያለውን ዕቃ ከጠፈር ላይ ሆኖ ቁልጭ ባለ ፎቶግራፍ ማሳየት ይችላል የተባለው ኦፌክ 19 እስራኤል በቀጣይ ከየመንም ይሁን ከኢራን የሚመጡ ጥቃቶችን በተመለከተ የተሻለ መረጃ እንድታገኝ ይረዳታል ሲሉ የቴል አቪቭ ባለስልጣናት እየተናገሩ ይገኛሉ። ከዛው ከእስራኤል ሳንወጣ ሺንቤት እየተባለ የሚጠራው የእስራኤል የደህንነት ተቋም በቀኝ አክራሪው ሚኒስትር ላይ ሊደረግ የነበረውን የግድያ ሙከራ አክሽፌያለሁ ብሏል። የግድያ ሙከራው የተደረገባቸው ኢታማር ቤን ግቪር ሲሆኑ ኢታማር ቤን ግቪር ላይ የግድያ ሙከራ ሊያደርግ የነበረው ደግሞ ሐማስ ነው ብሏል የደህንነት መስሪያ ቤቱ። የሀገሪቱ የብሔራዊ ጸጥታ ሚኒስትር የሆኑት ኢታማር ቤን ግቪር አከራካሪ ሀሳቦችን ሲያነሱ፣ የፍልስጤማውያንን መብት የሚጨፈልቁ እርምጃዎችን ሲወስዱ ዓለም ያውቃቸዋል። መቀመጫውን ቱርክ ካደረገው የሐማስ ቢሮ ወደ እስራኤል የገባ አንድ ህዋስ ወይም ሴል አለ ያለው የደህንነት መስሪያ ቤቱ ይህ ህዋስ ኃላፊነቱን ወስዶ ሲንቀሳቀስ ነበር፣ የህዋሱን አባላትም በቁጥጥር ስር አውያለሁ ብሏል ሺንቤት። ኢታማር ቤንግቪር በበኩላቸው ምንም የምፈራው ነገር የለም፣ ሐማስ ከዚህ ቀደም ለአራትና ለአምስት ጊዜ እኔን ለማስገደል ሞክሮ ነበር፣ ፈጣሪንና የእስራኤልን የደህንነት ተቋማት አመሰግናለሁ ብለዋል። በሌላ በኩል እስራኤልም የሐማስ መሪዎችን ባሉበት እገድላለሁ እያለች ትገኛለች። በቱርክም ይሁኑ በሊባኖስ አሊያም በግብፅ የሚገኙ የሐማስ አመራሮችን አስወግዳለሁ ያለችው እስራኤል እጃችን የት ድረስ እንደሚረዝም ታያላችሁ ብላ እየፎከረች ትገኛለች። በቅርቡም የእስራኤል የጦር ኤታማዦር ሹም ኤያል ዛሚር የተናገሩትን ንግግር ተከትሎ ሐማስ በየአካባቢው ያሉ መሪዎቹ በተጠንቀቅ እንዲቆሙ ማዘዙ ታውቋል። ከፍተኛ የጸጥታ ጥበቃ እንዲደረግላቸውም አዟል። የግብፅና የቱርክ መንግስታትም የሐማስ መሪዎች በሀገራቸው ውስጥ እንዳይገደሉ ጥንቃቄ እያደረጉ መሆኑ ታውቋል። የሐማስ ወታደራዊ ክንፍ የሆነውን የኢዘዲን አልቀሳም ብርጌድ ቃል አቀባይ ገድያለሁ ያለችው እስራኤል ከአቡ ኦቤዳ ሞት በኋላም ሌሎቹ ይከተላሉ ስትል መዛቷ የሚታወቅ ነው። እንደ አል አረቢ አልጀዲድ ዘገባ የኢስላማዊ ጂሃድ ዋና ጸሐፊ ዚያድ አልናካላህ ቀጣይ የእስራኤል የደህንነት ኃይሎች ሰለባ የሚሆኑበት እድል አለ። ሰውየው በተኩስ አቁም ስምምነቱ ላይ ቁልፍ ሚና የሚጫወቱ እንደመሆናቸው ካይሮ እኒህ ሰው መገደል የለባቸውም እያለች ትገኛለች። ይሁንና የራሷ የካይሮ ባለስልጣናት ከምንም በላይ በደህንነት መስሪያ ቤት ውስጥ ያሉት ከእስራኤል ጋር በቅርበት ሊሰሩ ይችላሉ የተባሉ ባለስልጣናት እኒህን ሰው አሳልፈው የመስጠት ወይም የማስገደል ሚና ሊጫወቱ ይችላሉ የሚል ስጋት በአንዳንዶች ዘንድ ታይቷል። በተመሳሳይ የእስራኤሉ የፋይናንስ ሚኒስትር ዌስት ባንክን እንጠቀልላለን ሲሉ ካርታ እያሳዩ ያቀረቡት ንግግር ዓለምን አስደንግጦ በርካታ ውግዘት እንዲወረወር ምክንያት ሆኗል። የተባበሩት አረብ ኤምሬትስም ዌስት ባንክ የፍልስጤም ሀገርነት ቀይ መስመር ነች፣ መነካት የለባትም ብላለች። በርካታ የአውሮፓ ሀገራት በመስከረም ወር በሚደረገው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እውቅና እንሰጣታለን እያሉ በሚናገሩበት በዚህ ሰዓት የእስራኤል ከፍተኛ ባለስልጣናትና ሚኒስትሮች ግን ዌስት ባንክን ፍልስጤም አታገኛትም እያሉ ይገኛሉ። ከዚህ ውስጥ አንዱ የእስራኤሉ የፋይናንስ ሚኒስትር ቤዛሌል ስሞትሪች ይገኙበታል። 82% የሚሆነውን የዌስት ባንክ አካባቢ ጠቅልለን ወደ እስራኤል እናስገባለን ብለዋል ሚኒስትሩ። ከ3 ሚሊዮን በላይ ፍልስጤማዊ የሚኖርባትን ዌስት ባንክን መጠቅለል ማለት በሌላ አነጋገር ፍልስጤም እንደ ሀገር እንዳትቆም፣ ለወደፊት ለሚደረጉ ንግግሮችም ምንም አይነት ቦታ እንዳይኖራት ማድረግ ማለት ነው። ከ500 ሺህ በላይ የአይሁድ ሰፋሪዎችን በዌስት ባንክ ያሰፈረችው እስራኤል ከዚህ ድርጊት እንድትታቀብ በዓለም አቀፍ ተቋማትና ሀገራት ብትወተወትም በጉልበቷ አይሁዶችን ማስፈሯ በርካቶችን ያሳዘነ ተግባር ሆኗል። እንደ አውሮፓውያን አቆጣጠር በ1967 ጦርነት ዌስት ባንክን የጠቀለለችው እስራኤል ምንም እንኳን በዌስት ባንክ የፍልስጤም አስተዳደር ፍልስጤማውያንን እንዲያስተዳድር ብትፈቅድም ባለፉት 50 ዓመታት ግን ፍልስጤማውያን እዚህ ግባ የሚባል ነፃነት የላቸውም በሚል በፍልስጤሞች በኩል ቅሬታ ይቀርባል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ለመላው የእስልምና ሃይማኖት ተከታዮች በድጋሚ መልካም የመውሊድ በዓል እየተመኘን ሰላም ለዓለማችን ብለን ተሰናብተናል።